በንቅሳቱ ምክንያት ህይወቱ የተመሰቃቀለበት ወጣት አሳዝኗል። ወዲያው የመጣልኝ እኔ ምንድን ነበር? አትገባም አሉኝ መስሪያ ቤት ላይ፣ ባዩ ማን ነው ቢሉ አለቃው ላይ። ይሄ ነው የመጣልኝ። እንግዲህ ግለሰቡ በፊቱና በራስ ቅሉ ላይ የተነቀሰው ንቅሳት ሰርቶ እንዳይበላ አድርጎታል። ለነቃሹ እንጀራ ሰጥቶ ለራሱ እንጀራ አጣ።
ምን ጡንቻ የለኝም ነው እንዴ? እዚህ ላይ ምን አስነቀሰው?
ሙሉ ጭንቅላቱ ነው። ትንሽ የተራራቀብኝ ቻይናዊና tattoo እንዴት ተገናኙ?
እኔ እውነት ስትል እንትኖች ሜክሲኮች ምናምን ነበር የጠበኩት።
ይሄ ቻይናዊ ነው ወይ ፊታቸው አንድ አይነት ነው ለመለየት ብሎ ሙሉ ራስ ቅሉንም እንግዲህ ማለት እንዴት መጣልህ ብዬ ነው።
ራሰ በራ ነው አሁን እንግዲህ።
መላጣ ነው፣ መላጣ ነው። ጭንቅላቱንም አይኑ ውስጥ ምን ያለውና እንግዲህ ስራ ለመቀጠር ወደ ቀጣሪ ተቋማት ሲያመራ ከፈተና እና ከቃለ መጠይቅ አስቀድመው ሊቀጥሩ እንደማይችሉ ይነግሩኛል ብሏል።
እና
ገና አይተው ውይ ውይ በእውነት ምን አትድከም አንተ አትሆንም
ሰይጣን አንፈልግም።
ይቅርብን ይሉታል። ያስፈራል እኮ። አሁን እኔ ምን አስባለሁ መሰለህ፣ እንደዚህ ከሆነ tattoo ባንክ ሄደህ ብር ልታስገባ ስትሄድ አሁን እንደዚህ tattoo በ tattoo የሆነ ሰው መጥቶ ሲቀበል ባንክ ነው ሃንግ ነው?
ማስክም ነው አይመስልም።
እንግዲህ አልፎም በፊቱ ላይ ያለው ንቅሳት የስራ ውሎችንና የባንክ ሂሳብ መክፈት እንዳይችል አድርጎታል የተባለ ሲሆን ችግሩ ከራሱ አልፎ ቤተሰብ ውስጥ እንደገባ ተናግሯል።
በቃ ዲርማማ ይበቃል።
እንደገና ዲርማማ ጀርባ ላይ፣ ዲርማማ ጀርባ ላይ ማንም አያየው።
ዲርማማ በቂ ነው። አዎ፣ ጀርባ በሌዘር እኮ ነው የሚጠፋው። አይጫ
በሌዘር እና አይን ውስጥ ደግሞ ሲሆን ከባድ ነው። በተለይ ደግሞ እነሱ የሚያሉት አይኖቹ አካባቢ ያሉት ራሱ ደማቅ ጥቁር ቀለም ለማጥፋት ረጅም ጊዜ እንደገና ጥንቃቄ የሚፈልጉ ናቸው ብለዋል።
እንቁራሪት መስሏል እኮ።
ሰውየው በጣም ያስፈራል ፊቱ።